እነዚህ ሶስት ነገሮች ተጠቅመን በቤታችን ውስጥ እንደዚህ ምርጥ የሆነ ጠጅ እናዘጋጃለን። ብርዝ ውስጥ ከተን ስለምናሸው ስለምናገላብጠው በዚህ መልኩ ከበሰለልን ጥሩ ነው። ዛሬ ጌሾ ከጨመርን አምስተኛ ቀናችን ነው። እስቲ ጠጃችን ምን ይመስላል የሚለውን እንመልከት። Oh my God! እንደምታዩት በጣም ምርጥ ሆኖ ፈልቶልኛል። እርሾ ሳልጨምርበት፣ ስኳር ሳልጨምርበት፣ እንደዚሁም ደግሞ ጠጅ ማቀለሚያ ቀለሙን ሳልጠቀም። ሰላም ሰላም፣ ወደ ቻናላችን ተከታታዮች ሰላምና ጤና ከአዲስ ሕይወት ጋር እየተመኘሁላችሁ መልክ ስጠኝ እንጂ ሙያ ከጎረቤት እማራለሁ የሚለውን ቁጥር 3 ቪዲዮ ይዤላችሁ ዛሬ መጥቻለሁ። ቁጥር 1 ምጥን ሽሮ አዘገጃጀትን የሚያሳይ ቪዲዮ ለቅቄያለሁ። ሁለተኛ የማረቆ በርበሬ አዘገጃጀትን ወደ እናንተ አስተላልፊያለሁ። ሶስተኛ ደግሞ እንዴት ጠጅ ይጣላል የሚለውን ደግሞ ሶስተኛ ቪዲዮ ዛሬ ወደ እናንተ አጋራለሁ። አብራችሁን ስለምትቆዩ አብራችሁን ስለምትከታተሉ ደግሞ ከልብ አመሰግናለሁ። ከዚህ በፊት ለለቀኳቸው ቪዲዮዎች ለምትሰጡኝ መልካም አስተያየቶች ከልብ እያመሰገንኩኝ፣ አንቺ እንደ ባልትና እያዘጋጀሽ የምታሰራጭ ከሆነ እንዴት ትዕዛዝ እንስጥሽ ላላችሁኝ ደግሞ አሁን አልጀመርኩኝም። በቅርብ ጊዜ ውስጥ ግን በጣም በሰፊው ስለምመጣ የዛኔ በሰፊው እንገናኛለን። ዛሬ በቤታችን ውስጥ ብዙ ወጪ ሳናወጣ በጣም በቀላሉ መልኩ ምርጥ የሆነና ንጹህ የሆነ ጠጅን እንዴት እናዘጋጃለን የሚለውን በዛሬ ቪዲዮ ወደ እናንተ አጋራለሁ። ያው ጠጃችን እንጠጣ። እዚህ ውስጥ የጠጅ መቀለሚያ ቀለም የለውም፣ ስኳር የለውም፣ እንደዚሁም ደግሞ እርሾ የለውም። ስለዚህ በቤታችን ውስጥ እንደዚች ጽድት ጥርት ያለች ኩልል ያለች እንደዚሁም ጥፍጥ ያለች ጠጅ ቤታችሁ ውስጥ አዘጋጅታችሁ እንድትጠቀሙ ዛሬ ጋብዛለሁ። አብራችሁን ስለምትቆዩ ከልብ አመሰግናለሁ። አብራችሁን ከቆያችሁ ደግሞ ቻናሌን subscribe በማድረግ ደውሉን በመጫን ሌሎች ቪዲዮዎች ወደ እናንተ እንዲመጡ ታደርጋላችሁ። እንደዚሁም ደግሞ ቪዲዮውን ስትጀምሩ like አድርጉ። ለሌሎች ጓደኞቻችሁ ደግሞ ለማጋራት ከፈለጋችሁ ደግሞ share በማድረግ አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። እቃዬን በደንብ አድርጌ በሳሙና በደንብ ካጠብኩኝና ካጠነፈፍኩት በኋላ በወይራ ደግሞ በደንብ አድርጌ አጥነዋለሁ። ይኸው እንደምታዩት ጭሱ አሁን ማር እዚህ ላይ እንበጠብጥና ይኸው የጠጅ ማርና የምግብ ማር በጣም ነው የሚለያየው። Fake የሆኑ ማሮችም ስላሉ ማር ስትገዙ ከምታውቁ ሰው ብትገዙ የተሻለ ምርጥ የሆነ ጠጅ እንደዚህ ማዘጋጀት ትችላላችሁ። ስለዚህ የጠጅ ማር ብላችሁ ስትጠይቁ አንደኛ ቢጫ አይነት color ያለው ነው። እንደምታዩት የማር እንጀራ ያለው ስትበጠብጡት ራሱ ያለምንም ቀለም ሳትጠቀሙ እንደዚህ አይነት ምርጥ የሆነ color ይዞላችሁ እንዲወጣ ያግዛችኋል። ይሄ ከእቃው ሲተርፍብኝ በዚህ አድርጌው ነው። እዚህ ፌስታሉ በጣም ንጹህ ነው። እዚህ እንደዚህ አድርገን እናለቀልቀዋለን ማለት ነው። እዚህ ላይ ይኸው ይሄ እቃው 1 ሊትር ነው። በ1 ሊትር ውሃ ማራችንን እንበጠብጣለን። ያው እቺ ፌስታሏ ላይ ያለው ማር በዚህ መልኩ ለማጠብ እንዲመቸኝ ነው። ያው ፌስታሌ ላይ ያለው ማር እንደዚህ አጥቤዋለሁ። ምንም ማር አይባክንብንም ማለት ነው። እንደዚህ እያደረጋችሁ ማሩ በደንብ አድርጎ ከውሃው ጋር እንዲዋሃድ ማድረግ አለባችሁ። እዚህ ላይ የምበጠብጠው ጠጁን የምሰራበት ባልዲ በወይራ አጥኜው ጭሱ እንዳይወጣብኝ ስለፈለኩ በዚህ ብጥብጥ አድርጌ እዛ ላይ ገለብጠዋለሁ። እንዳያንስብን ቢያንስ አንድ ተኩል የሚሆን ማሩን በኋላ ብዙ እንዳያስፈልገን። ያያችሁት አሁን ማሩ የጠጅ መሆኑን የምታውቁት ከለሩ የጠጅ አይነት color ይዟል። አያችሁት? አሁን እንደዚህ አድርጌ አዘጋጅቼዋለሁ። የታጠነው ባልዲያችን ጋር ደግሞ እንገልበጠው እስቲ። ይኸው በደንብ የታጠነው ባልዲያችን ይኸው ያዘጋጀነው ብርዛችን የመጀመሪያ ውሃና ማር የተበጠበጠው እስከዚህ ድረስ ነው። አሁን ይህንን አንድ ለ7 ቀን እናስቀምጠዋለን ከድነን። በየቀኑ ግን እንበጠብጠዋለን በደንብ አድርጎ ውሃውና ማሩ እንዲዋሃድልን።
እዚህ ዛሬ ወደ አራተኛ ቀን ይሆኗል። ይኸው እንደምታዩት በጣም እየፈላ ነው። ሽታው ራሱ ልክ የጠጅ አይነት ሽታ እየመጣ ነው ያለው። አሁንም ትንሽ እንጠብቀዋለን። ምንም እርሾ አልጨመርኩም፣ ምንም ስኳር አልጨመርኩም። ማር ብቻ ነው እንደ ብርዝ አርግቼ በጥብጬ ያስቀመጥኩት። ይኸው ያያችሁት ነው፣ እየፈላ ነው።
ከአምስተኛ ቀን በኋላ በደንብ አድርጎ እየፈላ ነው የመጣልን። ዛሬ ዘጠነኛ ቀኑ ነው። ስለዚህ በዘጠነኛ ቀን በደንብ አድርጎ እንደዚህ ፈልቶልናል። ስለዚህ ይህንን ከላይ ያለውን ሰፈፉን ደግሞ እናጠልና ጌሾ ቀቅለን ውስጡ እንጨምርበታለን ማለት ነው።
እሺ፣ የፈላውን ብርዝ አሁን በደንብ በጨርቅ እናጠለዋለን። እንደዚህ አጥልለን ጨርሰናል። ጌሾ አንድ መደብ ገዝቻለሁ። ይኸው እንደምታዩት ትንሽዬ ቅጠል ያለው ግን እንጨት ነው። ያው እንደየሰፈሩ ይለያያል የመደብ አጣጣሉ። ሁለት እንደዚህ ስትይዙት ሁለት የሚሆን ጌሾ ነው የገዛሁት። አቧራ ምናምን ስለሚኖረው ለቅለቅ አድርገን በፈላው ብርዝ ደግሞ እንቀቅለዋለን። እዚህ አሁን እችን አለቅልቀናት እንመለስ። እንደዚህ ጌሾአችን ጥብ እንጨምራለን። የብርዛችንን እዚህ ውስጥ እንጨምራለን አብሮ እንዲፈላ።
በፈላው ብርዛችን ጥደነዋል።
ያው በደንብ እየፈላልን ያለው ጌሾ አጥንቱ እየተቀቀለ ነው ከብርዙ ጋር፣ ጥሩ ከለርም እያወጣልን ነው። ብርዙ ውስጥ ከተን ስለምናሸው ስለምናገላብጠው አሁን በደንብ ይበቃዋል። ስቶቫችን እናጠፋለን። ከዛ እንደዚሁ ትንሽ ደቂቃ ይቀመጥና ቀዝቀዝ ይበልልን።
ጌሾን ገልብጠን እዛ ውስጥ ከጨመርን በኋላ የአፈላሉንና የጥንካሬውን አይነት አይተን ቀኑን እንወስናለን። ግን በትንሹ 5 ቀን በትልቁ 8 ቀን ጌሾ ብርዙ ውስጥ አብሮ ይቆያል ማለት ነው። እዚህ በየቀኑ እየከፈትን እያማሰልን ምርጥ የሆነ ጠጅ እናዘጋጃለን ማለት ነው። ጌሾ ከጨመርን ዛሬ ሶስተኛ ቀናችን ነው።
በጠጃችን እንደዚህ ጥሩ ሆኖልናል። ሽታው ደስ ይላል። ውፍረቱ ጨምሯል። መፍላት ጀምሯል እና ጠጃችን ከለሩ ይህንን ይመስላል።
ዛሬ ጌሾ ከጨመርን አምስተኛ ቀናችን ነው። እስቲ ጠጃችን ምን ይመስላል የሚለውን እንመልከት። Oh my God! አያችሁት እንዴት እንደፈላ? በጣም ደስ በሚል መልኩ ጠጃችን እንደዚህ ፈልቶልናል። ይሄው በደንብ አማስለነዋል። ስለዚህ
የጌሾን እንጨት ከብርዝ ውስጥ እናወጣና እናጠለዋለን ዛሬ።
ይኸው ጠጃችን ከጌሾ አሁን ለይተን ጨርሰናል። አሁን ማር እናልሰውና ለ2 ቀን እናስቀምጠዋለን። ጣዕሙን ይዞ እንዲቆይ ከጌሾ በኋላ ስለሆነ ትንሽ ነው የምናደርገው። ጠጅ ሲጣፍጥ በጣም ደስ ስለማይለኝ በጣም ብዙ ማር እንዲበዛበት አልፈልግም። በጣም ጣፋጭም እንዲሆን አልፈልግም። መካከለኛ ቆፍጠን ያለ ጠጅ ነው ማዘጋጀት የፈለግኩት።
ጠጃችን በጣም ወፍራም ነው እንደምታዩት።
እስቲ እንቅመስ፣ እስቲ እንቅመስ፣ እስቲ እንቅመስ፣ እስቲ እንቅመስ። ወይኔ አዲስ ህይወት ንጋቱ ትስቂያለሽ። እንደዚህ ማር ካላስኩት በኋላ እቃውን እንቀይረው። ወደ ነበረበት ባልዲ ገልብጬዋለሁ። ከዚህ ከ2 ቀን በኋላ ደግሞ በደንብ አጥልለን በደረቅ እቃ ደግሞ አስቀምጠን እናየዋለን። ማር ካላስነው በኋላ ይኸው ጠጃችን በደንብ አድርጎ ፈልቶልናል። በጣም በጥሩ ሁኔታ ደስ የሚል ሽታ ጠረን ይዟል። ከዚህ አሁን እናጠለውና በእቃ እናስቀምጠዋለን።
እዚህ አሁን እናጠለዋለን። ጥቅጥቅ ባለ አቡጃዲ እንደዚህ ቀስ እያለ።
ሁላችሁም በቤታችሁ በዓልን በዓል የሚያሰኙ ከዘመናዊ ሳይሆን በባህላዊ የመጠጥ ቤታችሁን ፏ ደመቅ ሸብረቅ ማለት ትችላላችሁ። እንጠጣ።